አኺሩ ዘማን ደርሷል ሲባል አላምንም ነበረ። ዛሬ ግን አመንኩኝ ማለት ነው። የገዛ ልጇ 9 ወር እንደዛ ለፍታ አሳድጋ ወልዳ ለዚህ ያደረሰችው ልጇ ለሚስቱ ብሎ ነው ይህንን ሁሉ ጉዳት ያደረሰባት ማለት ነው። ይሄ ነገር እንዴት ተፈጠረ የሚለውን አስከትዬ እነግራችኋለሁ ማለት ነው። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ወላሂ ዛሬ በጣም ነው ልቤ የተሰበረው። እኔ እናት እንደዚህ ተጎድታ እንደዚህ ስታለቅስ እኔ ሁሉ ነገሬን ለአላህ እነግራለሁ፣ አላህ ሀቄን ይወስድልኛል ብላ ስትናገር በቃ በዚች ዓለም ላይ በቃ እዝነት የሚባል ነገር ጠፍቶ አኼሩ ዘማን ላይ እንደደረስን አረጋገጥኩኝ ማለት ነው። እና በጣም ነው የሚያሳዝነው። እናት ልጇን 9 ወር አርግዛ ስንት ስቃይና ፈተና አሳልፋ ለዚህ ደረጃ እስከሚያገባ ድረስ ለስንት ለ20 ለምናምን ዓመት እናት እየተሰቃየች፣ እሷ ሳትበላ ልጇን እያበላች፣ እሷ አርዛ እንኳን ሳትለብስ ልጇን አዲስ እያለበሰች ለዚህ ደረጃ አድርሰው በመጨረሻ በሱ አርፋለሁ ብላ በዚህ ባረጀችበትና የእሱ ድጋፍ በሚያስፈልጋት ሰዓት ግን እሱ ለሚስቱ ብሎ ይሄንን ሁሉ በደል አድርሶባታል ማለት ነው። ሚስትም ደግሞ ምን ያክል ጨካኝና ምን ያክል አረመኔ ብትሆን ነው እናቱን ይህን ያክል ደብድቦ ለዚህ ደረጃ ላይ ለዚህ ጉዳትና ፊቷን እስከሚበልዝና አይኗ እስከሚጠፋ ጥርሷ እስከሚሰበር ድረስ እንደዚህ ሲመታ ምን አይነት ሚስት ብትሆን ነው ይህንን ነገር እናትህን ከቤት አውጣልኝ ብላ የምትል ሴት ምን አይነት ሴት ናት? አስቡት እንግዲህ ከሴት ተወልዳ ሴት ሆና ከዚህ በኋላ ሴት ወልዳ የመጨረሻ ጊዜ ላይ ምን እንደሚጠብቃት ተመልከቱ ማለት ነው። ለዚህ ደግሞ ሁሉ የሚያበቃው ይህ አረመኔ ልጇ ነው ማለት ነው። እና እኔ ሚስቱ ራሱ ለእናቱ፣ ለገዛ እናቱ ከይር የሌለው፣ ለገዛ እናቱ እዝነት የሌለው፣ ለገዛ እናቱ ረህማ የሌለው ሰው እንዴት ባሌ ይሆነኛል ብላ አቅፋ እንደምትተኛ ራሱ በጣም ነው የሚያሳዝነው። ወላሂ እኔ ልጅ ሆኜ ራሱ ይሄ ነገር አጋጥሞኛል ማለት ነውና ልጅ ሆኜ በሰፈራችን በቃ የገዛ ዘመዴ ነው፣ ያ ሰው ዘመዴ ነው፣ ስሙን መጥቀስም አልፈልግም እና እናቱን ለሚስቱ ብሎ ያሰቃያት ነበረ። እናቱ በቃ እናቱ ወላሂ ላዚም ነው የምላችሁ የሆነች ትንሽዬ ቤት ተሰርቶላት፣ እሱ ግን በትልቅ ቤት ከልጁ ከሚስቱ ጋር በደስታ እየኖረ እናቱን ግን በትንሽዬ ቤት ሰርቶ እንደ ጎተራ ነገር እቃ ምናምን የሚሰበሰብበት ገጠር ላይ ያላችሁ ታውቁታላችሁ፣ ሳር ቤት ማለት ነው። ያችን ትንሽዬ ክፍል ቤት ሰርቶላት በዛች ቤት አስገብቶ እሷ በብርድ በረሃብ እየተሰቃየች፣ እሱ ግን ከሚስቱ ጋር ሚስቱን አቅፎ ልጆቹን አቅፎ ጥሩ ለብሶ ጥሩ በልቶ ነበረ የሚያድረው። እናቱ ግን ታማ እንኳን በጊዜ ወደ ሐኪም ቤት አይወስዳትም ነበር። ልጅ ሆኜ ጭንቅላቴ ላይ ይሄ ነገር ተቀምጧል ማለት ነው። ወላሂ ነው የምላችሁና እናት ሚስቱ ያለችውን ነገር እየሰማ እናቱን በጣም ያመናጭቃት ነበረ። እናቱን በጣም በቃ የምትለውን አይሰማትም። ሐኪም ቤት እንኳን ያስፈልገኛል የምትፈልገውን ነገር ሁሉ አይሰጣትም ነበር። ብዙ ጊዜ ስትናገር እሰማት ነበረ። ለእናቴ መታ ትነግራት ነበረ ማለት ነው። እና በጣም ነው የሚያሳዝነው። እኔ አስቡት እንግዲህ 9 ወር አርግዛ ለዚህ ሁሉ ስቃይና መከራ አሳልፋ ጥሩ ደረጃ ላይ አድርሳ በቃ እስከሚያገባ ድረስ አድርሳው ከዛ በኋላ ግን እኔ ምስት ሆኜ ማለት ነው፣ እኔ ምስት ሆኜ እናቴን አሰቃይ፣ እናቴን ከቤት አውጣልኝ፣ እናቴን አይን አላይ ያልኩ ሴትዮ ምንም እኔ ከይር የለኝም ማለት እኮ ነው። እኔ የነገ ቀን ምን ይጠብቀኛል? እሱ እናቱን እንዲህ ካደረገ ከሱ የወለድኳቸው ልጆችስ እኔ ላይ ምን ያደርሳሉ የሚለው ነገር ወላሂ ለአዚም በጣም ነበረ ውስጤ ላይ እንትን የሚለው። እኔ እንዴት አስበዋለሁ ይሄንን ማለት ነው። እኔ ለእናቱ ከይር የሌለው ሰው ለእኔ ከይር የለውም። እናቱን የሚያከብር ሰው ለእኔ ክብር አይሰጠኝም መቼም ቢሆን ማለት ነው። ከሚስቱ ኋላ ኋላ የሚከተል ሰውዬ እኔ የነገ ቀን ደግሞ እሱም ልጆቹ ደርሶ ለዚህ ደረጃ ላይ ከደረሱ በኋላ እነሱም ያንን ነገር እናቱ ላይ ያደረገው ነገር እንደማያደርጉበት በምን እርግጠኛ ነው? እኔ ወላሂ በጣም ነው ያዘንኩት። ልጅ ይሄ ነገር እንዴት ተፈጠረ መሰላችሁ? ሚስት ካገባ በኋላ እሱ ለእናቱ ብቻው ነው።
አስቡት እንግዲህ ለእናቱ ብቻ ነው። ልጅ ነበረቻት፣ ልጆቿ ሞቷል። ሌሎቹ ልጆቹ ሞቶ እሷ ናት እሱ ጋር ነው የምትቀመጠው ማለት ነው። ሁሌ እሱ ጋር ስትቀመጥ እናቴ ምግብ ስርልኝ ምናምን ስትላት በቃ እናትህን ማንከባከብ አልችልም፣ እናትህን ከቤት አውጥተህ ወደ ዳሩል ሙስኒን ወይም ደግሞ ይሄ አረጋውያን የሚቀመጡበት ቦታ ውሰድልኝ ስትለው እቺ እናት እምቢ ትላለች ማለት ነው። እኔ ከቤቴ ወጥቼ ለምን ሄዳለሁ? ባሌ የባሏ ቤት ነው። ለልጇ የልጁ እርስት ቢሆን ራሱ እሷ ያላት ነገር የልጇ ነው የእሷም ነው። ግን ባልየዋ ሞቷል፣ ባሏ ሞቷል። እሷ ግን ከልጇ ጋር ነበር የምትኖረው። ከዛ ከሚስቲቱ ጋር ይጣላል። ሁሌም ሲጨቃጨቁ እንደ እናቴ እንዲያደረገችኝ፣ እናቴ እንዲህ ናት፣ እናቴ እንዲህ አለችኝ እያለች ሁሌም ትነግረዋለች፣ ትጨቀጭቀዋለች ምናምን ነገር ሁሌ ይሰድባታል፣ ያመናጭቃታል። ካላስ በደንብ እንትን ብለሽ ካልተቀመጭ ከሚስቴ ጋር ተስማምተሽ ማትቀመጭ ከሆነ ዳሩል ሙስኒን ወስድሻለሁ እያለ ያስፈራራታል ማለት ነው። መጨረሻ ላይ ግን እሷ እኔ ከቤት ወጥቼ እዛ መሄድ አልፈልግም፣ እኔ ምን አጥቼ ነው? እኔ አንተ አለህ አይደለም ወይ ልጄ አለህ ልጄ እያለ እንዴት ዳሩል ሙስኒን ሄዳለሁ? ወይም ደግሞ አረጋውያን የሚቀመጡበት ቦታ ለምን ሄዳለሁ? እነሱ እኮ የሚንከባከባቸው ሰው ሲያጡና የራሳቸው የሆነ ሰው ሲያጡ ነው እንጂ እዛ ቦታ ላይ የሚሄዱት እኔ ምን ስላጣው ነው እዛ የምሄደው ብላ እምቢ ትለዋለች ማለት ነው። መጨረሻ ላይ ግን እና ምስቱ እሷን ወይም እኔን ምረጥ ትለዋለች ማለት ነው። እሷን ወይም እኔን ከልጆች ጋር ምረጥ፣ ካልሆነ ልጆቼን ይዤ እናም ልጆቼን ይዤ ወደ ቤተሰቦች ጋር ሄዳለሁ ብላ ስታስፈራራው መጨረሻ ላይ እናትየውን ውጪ ሲላት እምቢ ትለዋለች። ከዛ እጇን እየሳበ እየታገለ ወደ በር ጋር ሲወስዳት እምቢ ስትለው በእንትን ማለት በቦክስ ፊቷን አላት ማለት ነው። እንደገና አንዴ ሲደግምላት የውስጥ ጥርሷ ተሰበረ ማለት ነው። አይኗ በልዟል፣ ጎሮሯን አንቋታል ሊገላት። አስቡት እንግዲህ ሊገላት የገዛ እናቱን ለዚህ ዱንያ ላይ አምጥታ ለዚህ ደረጃ ያደረሰችውን እናቱን አንገቷን አንቆ፣ አንገቷን አይታችሁታል፣ መግቢያ ላይ አይታችሁታል እንዴት እንደበለዘ። አንገቷን አንቆ አይኗን አጥፍቶ ጥርሷን ሰብሮ መጨረሻ ላይ ግን ሜዳ ላይ አውጥቶ የጣላት። ሜዳ ላይ አውጥቶ ሲጥላት ከዛ ሰዎች አንስተው ወደ ዳሩል ሙስኒን ወይም ደግሞ አረጋውያን የሚቀመጡበት ቦታ ይወስዷታል ማለት ነው። ከዛም ያንን ነገር ፊቷ በልዟል፣ አንገቷ ጠቁሯል፣ አንገቷን ያነቃት በጣም እንትን ብሏታል። ያንን ነገር ሲጠይቋት ይሄ ሰሐፊዎች ወይም ደግሞ ጋዜጠኞች መጥተው ሲጠይቋት ልጄ ነው ለዚህ ያበቃኝ፣ ልጄ ነው እንደዚህ ያደረገኝ፣ እኔ ግን እሱን ምንም አልለውም፣ ግን ከአላህ አላህ ሐቄን ይወስድልኛል። ለዚህ ደረጃ ያደረሰኩት ልጄ ነው ይሄንን በደል ያደረሰብኝ፣ ይሄንን ነገር ያደረሰብኝ፣ የኔን ሀቅ ደግሞ አኬራ አይጠብቀው በአዱንያ እያለ ያሳየው። እኔን ለዚህ ደረጃ አድርሼ ስንት ፈተናና ስቃይ አድርሼ ባሌ ሞቶ እነሱ እንዳይከፉ ብዬ ስንት መስዋዕትነት የከፈልኩለት ልጄ ነው ለዚህ ያበቃኝ ለሚስቱ ብሎ ሚስቱም ተባብራ ለዚህ ነገር አብቅታኛለች ብላ ለጋዜጠኞቹ ስትናገር ነበረ ማለት ነው። አረብኛውን አስገባላችሁ ነበረ፣ ግን አረብኛው የሊቢያ አረብኛ ስለሆነ ብዙም አይገባም። እንደ አረቦች እንደ ስዑዲ አረቦች አይደለም። የሆነ እንተ አረብኛቸው የተያያዘ ነው። እኔ ሁሌ ስለሚከታተላቸው ይገባኛል ማለት ነውና በጣም ነው የሚያሳዝነው። በዚህ ሰዓት ላይ ምን ያክል ጭካኔ እንደበዛ፣ ምን ያክል እንደተጨካከንን፣ ምን ያክል ውስጣችን እንደከፋ፣ እናት ልጅ እንኳን ለእናቱ የማያዝንበት ጊዜ አስቡት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ጊዜ የእናትን ስም ጠርተው ነው አራተኛው አባት ያሉት ማለት ነው። እና የእናት ሐቅ እንደሚበልጥ የፈለገ ቢሆን እናት ምንም አይነት ብታደርግ፣ ምንም አይነት መጥፎ ነገር ብታደርግ ከዲናችን የሚያያዝ ነገር እስካልሆነ ድረስ እንድንሰማት፣ እንድናዳምጣት፣ እንድንንከባከባት እንጂ ያዘዙን አላህ ሱብሃነሁ ወተዓላ ደግሞ ከሱ ትልቅነትና ከሱ በታች ደግሞ ቤተሰብ እናት አባት እንደሆነም ተናግሯል። እና በጣም በቃ ምን ያ እናም ሀባይቢ በምንችለው አቅም ቤተሰቦቻችን እንንከባከብ። ወላሂ እናታችን የፈለገ ያክል ክፉ ብትሆን እኛ በዚህ ልክ ክፋትን ማሳየት በጣም ከባድ ነው።
እባካችሁ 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 ለእናቶቻችን ያልሆንን ለማንም ልንሆን ስለማንችል ደግሞ ሚስቶችም ባሎቻችሁን እንደዚህ እያደረጋችሁ ከቤተሰቦቻቸው እንዲጣሉ፣ ከቤተሰቦቻቸው ሰላም እንዳይሆኑ፣ እናቶቻቸውን እንዲጠሉ የምታደርጉና ለእኔ ብለህ እናትህን ራቅ፣ ለእኔ ብለህ ከእናትህ ጋር ተጣላ ብላችሁ ከእናቱ ጋር ጥል መያዝ፣ እኔ እናቱ የፈለገ ያክል ክፉ ብትሆን፣ እኔ ባሌ ማለት የገዛ ባሌ እናቱ የፈለገ ያክል ክፉ ብትሆን ይሄን ያክል በደል እንዲያደርስ ወላሂ ላዚም እኔ እንኳን እናቱ ዞር ብሎ እንኳን እንዲያይ አልፈቅድለትም። እኔ በበኩሌ ማለት ነው። እኔ ለእናቱ ክብር የሌለውና ለእናቱ እናቱ የፈለገ ያክል ክፉ ብትሆን ከሷ ርቄ ለመኖር እንትን ሞክራለሁ እንጂ እናቱን ግን እንደዚህ እንዲበድል፣ እንኳን እንደዚህ እንዲመታት አይደለም እናቱን እንዲሳደብ፣ ያልሆነ ቃላቶችን እንዲናገር አልፈቅድለትም። ገባችሁ? እኔ እናቱን የሚያመናጭቅና እናቱን የሚያሰቃይ ከሆነ የነገ ቀን እኔ ላይ ምን እንደሚያደርስ በምን እርግጠኛ ነኝ? ገባችሁ? ለቤተሰቡ ጥሩ የሆነ ሰው ነው ለእኔም ጥሩ ሊሆንልኝ የሚችለው። ለእናቱ ክብር ያለው ሰው ነው ለሴት ልጅ ክብር ሊሰጥ የሚችለው። ለእህቱ ክብር ያለው ሰው ነው ለሴት ልጅ ክብር የሚሰጠው ማለት ነው። እና እኔ ቤተሰቦቼ ላይ እንዲደርስ የማልፈልገውን ነገር ማንኛውም እናት ላይ እንዲደርስ አልፈልግም ማለት ነው። ገባችሁ? እኔ የእሱ ቤተሰቦች እኔን የማይወዱኝና ከኔ ጋር ሰላም የማይፈልጉ ከሆነ በምችለው አቅም ከነሱ ጋር ርቄ በቃ የራሴ የሆነ ቦታ ይዤ በቃ በአቅሜ ልክ ከነሱ ርቄ መኖር እንጂ እኔ እነሱ ልጃቸው እነሱ ላይ ክፉ እንዲያደርግ፣ እነሱን እንዲበድል መቼም ቢሆን አልፈቅድለትም። ገባችሁ? ካልሆነ ከሱ ተለይቼ የራሴን ህይወት መኖር እችላለሁ ማለት ነው። ግን እናቱን እንዲበድል እናቱን አኡዝ ቢላሂ ሚነ ሸይጣን፣ አላህ ከእንደዚህ አይነት ነገር ፈተና ይጠብቀን። ወላሂ እህቶቼ ከእንደዚህ አይነት ነገር አላህ ይጠብቀን። አላህ ደግሞ ቤተሰቦቻችንን ያኑርልን። የሞቱትን ለጀነት አላህ አድርገው፣ ያሉትን ደግሞ በሀያት በሰላም በጤና አላህ ያኖርልን፣ አኬረ ዱንያቸውን ያሳምርልን ያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። አመሰግናለሁ። እንዲሁም ደግሞ ለቻናል አዲስ ሆናችሁ subscribe አድርጉ፣ አዳዲስ የሚለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በጣም ነው የምወዳችሁ። እሺ አላህ ያክብርልኝ ሀባይቢ ማለት ነው። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ይብዛ። Bye።